ሰላም ሰላም የአንድነት ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንደምን ከረማችሁ? ከእኔ ጋር ፈጣሪ ይመስገን። ዛሬ ይዤላችሁ የመጣሁት ርዕስ ዛሬ ያጠመድከውን የክፋት ወጥመድ ነገ መልሶ አንተን ጠልፎ ይጥልሃልና በማንም ሰው ላይ ክፉ አትስራ ይላል። እንግዲህ ክፋት ጥሩ አይደለም፣ ተንኮል ጥሩ አይደለም። አንዳንድ ሰዎች ለጓደኛ ብዙ ነገሮችን ስታወራ ትኖርና ብዙ ነገሮችን በቃ ስትሆንለት ትኖርና አንድ ቀን በሆነ ስህተት ትለያያላችሁ። ግን ለሱ ክፋት ማሰብ፣ እሱ ለመበቀል ማሰብ ይሄ ጥሩ አይደለም፣ በፈጣሪም ያስቀጣናል። ሁል ጊዜ ፍቅር አይኖርም እና ጸብም አለ። በጸብ መካከል ደግሞ ያው እንግዲህ አንዳንድ ጊዜ ሰላምም ወርዶ ልትገናኙ ትችላላችሁና ታፋችሁ ተቆጥባችሁ መኖር በቃ ለጓደኛ ታማኝ ሆነህ ኑርለት፣ ለጓደኛሽ ታማኝ ሆነሽ ኑሪለት። እዚህ ሀገር ላይ ስንኖር በብዛት ብቸኛ ነን። እህት ወንድም የሌለን አለን። በቃ ብቻችንን ነው የምንኖረው ከፈጣሪ ጋር ማለት ነው። እና ጓደኛሞችን አፍርተን ልኖር እንችላለን። ጓደኛሞች ባፈራን ሰዓት ጓደኝነታችን ዘለቄታ የሚኖረው በምንድን ነው? በታማኝነት። በቃ እኔ ጓደኛዬ ሚስጥር ደባቂ ሲሆን አንቺ የኔን ሚስጥር ደባቂ ስትሆኚ ጓደኝነታችን ዳር ላይ ይደርሳል ማለት ነው። ነገር ግን ጓደኝነታችን ዳር ላይ የማይደርሰው በቃ ያንቺን ገበና እኔ ለጓደኛ ለሌላ ሰው ማወራ ከሆነ፣ አንቺ የምታወሪኝን ነገሮች ሁሉ ለሌላ ሰው ማሰራጭ ከሆነ ይሄ ያጣላናል፣ ጓደኝነታችን ዳር ላይ አይደርስም ማለት ነው። እና ምን ልላችሁ ነው ጓደኞቼ፣ ለምትወዷት ጓደኛሽ፣ ለምትወጃት ጓደኛሽ፣ ወንድም ከሆንክ ለምትወደው ጓደኛ ታማኝ ሆነህ ኑርለት። ታማኝ ሆነን ተኖርን የእሱን ሚስጥር ጠባቂ የእሱን ቃል አክባሪ ከሆንን እመኑኝ በቃ መወለድ ቋንቋ ነው። ብዙ ነገሮች ዳር ደርሳችሁ ብዙ ነገሮችን ታደርጋላችሁ። ሰርታችሁ እስከመለወጥ ድረስ ትደርሳላችሁ፣ በመተባበር ማለት ነው። እኔ ሲቸግረኝ ጓደኛዬ የምትሰጠኝ ከሆነ፣ እሷ ሲቸግራት እኔ የማበድራት ከሆነ እውነቴን የምላችሁ ዳር ላይ ትደርሳላችሁ። በቃ ታድጋላችሁ። ወይኔ በቃ የከሌ ልጅ እኮ እንደዚህ እንደዚህ ሆነው በቃ ዳር ላይ ደረሱ። እነሱ በቃ በጣም አሪፍ ጓደኛሞች ናቸው፣ ምርጥ ጓደኛሞች ናቸው እነሱ እኮ በቃ እስከሚባል፣ እንዴ እነዚህ እህትና ወንድ እህትማማቾች አይደሉ እንዴ የሚባባሉት አንዳንዶቹ በምንድን ነው? ፍቅራቸው በጣም አሪፍ ፍቅር ሆኖ ነው። ብትሞት የእሷን ሚስጥር አታወራም ለሌላ ሰው፣ ያችም የእሷን ሚስጥር አታወራባትም። በቃ ለምሳሌ እኛ በአረብ ሀገር ስንኖር ብዙ ጊዜ ይከፋናል፣ ብዙ ጊዜ ነገሮች ይገጥሙናል። ለምሳሌ ተፍቅረኛዬ ጋር ተጣልቼ ከፍቶ ሊሆን ይችላል። በቃ ብዙ ነገሮች ይደርሱብኛል። ግን አንዳንድ ጊዜ የሆነ ለጓደኛሽ ወይም አውርተሽው ስታወያያት የሆነ ቅልል ይልሻል አይደል? ግን ያንን ምንድን ነው ማድረግ ያለባት? በልቧ መያዝ እንጂ ሌላ ሰው ማውራት የለባትም። ምንም ነገር ላውራት በልቧ መያዝ ነው ያለባት። እሷም የምታወራኝን በውስጤ ነው መያዝ ያለብኝ፣ በልቤ ማለት ነው። ሌላ ሰው ትንፍሽ ታላላልኩኝ ጓደኝነታችን ዳር ላይ ይደርሳል። ስለዚህ ጓደኞችን ለምትኖሩት ጓደኞቻችሁ ዘለቄታ የሚኖረው ታማኝ ሆናችሁላችሁ ስትኖሩ ብቻ ነው። አንዳንድ ሰዎች ደግሞ ዛሬ ተለያይተናልና የራሷ ጉዳይ ብለው ድጋሚ ላንገናኝ፣ ድጋሚ ካሁን በኋላ ከእሷ ጋር በቃ እሷን የሚሉ ሰው ህርም ነው ካሁን በኋላ ምናምን ይላሉ። ያ ግን ማለት የለብሽም እህቴ፣ እንደዛ ብለሽ እንዳትይ። ምክንያቱም አንድ ቀን ልትታረቁ ትችላላችሁ፣ ግን ታፍሪያለሽ። እሷ መልካም ሆና ሊሆን ይችላል። ጓደኛዬ፣ ምርጥ ጓደኛዬ፣ በጣም ይቅርታ ያን ጊዜ አስቀይሜሽ ሊሆን ይችላል እና ይቅርታ ብላ ይቅርታ ስትጠይቅሽ አንቺ የእሷን ገበና አውርተሽ ሊሆን ይችላል ለሰው፣ እሷ እየሰማች ዝም ብላ ሊሆን ይችላል፣ ምንም ላትናገር ይችላል። ግን በዛን ሰዓት ምን ያህል ጸጸት ነው የምትጸጸችው? ስለዚህ ሚስጥር የምንጠብቀው አብረን እስካለን ብቻ ድረስ ሳይሆን ስንለያይ ሚስጥር ጠባቂ መሆን አለብን። የዛን ጊዜውን አይደለም ማየት ያለብን። ስንለያይም ዳግመኛ ታርቀን ልንኖር እንችላለን፣ ጓደኝነታችን ልንቀጥል እንችላለን። ግን በቃ ሚስጥር ጠባቂ ሆነን ስንኖር ግን ምን ያህል ያስደስታል! በፈጣሪ ራሱ ምን ያህል ያስደስታል! ብንታረቅ በንጹህነታችን ፍቅራችን እንቀጥላለን። ደግሞ ተጣላን ከእሷ ጋር፣ ለምሳሌ ከምወዳት ጓደኛዬ ተጣላሁኝ አይደል? ለሌላ ሰው ሄጄ ተጣላን እኮ ብዬ ባወራ ማን ነው የሚያስማማ? ማንም የሚያስማማ የለም። ማንም የሚያስታርቅ የለም። ይሄን ታውቃላችሁ አይደል? ስለዚህ እኛው እርስ በርሳችን እየተወያየን በቃ ጓደኛዬ ይቅርታ አስቀይሜሻለሁኝ፣ ያው ይቅርታ ይቅርታ መባባልን ራሱ ትልቅ ተስፋ ነው። እመኑኝ አንድ ሰው የሚያስታርቃችሁ የለም ብትጣሉ ለራሱ ማለት ነው። ከፍቅረኛሽም ተጣይ፣ ከምትወጃ ጓደኛሽም ተጣይ፣ ተጣልቻለሁ ብለሽ ብታወሪ ለሰው ማንም የሚያስታርቅሽ የለም። ተጣልታችሁ ትቀራላችሁ እንጂ ማንም የሚያስታርቃችሁ የለም። ነገር ግን እርስ በርሳችሁ በመወያየት፣ እርስ በርሳችሁ ነገሮችን በመፍታት፣ ቀለል በማድረግ ጓደኝነታችሁን ዳር መዝለቅ ትችላላችሁ ማለት ነው። ጓደኛ ያስፈልገናል። እዚህ ሀገር ስንኖር ብቸኝነት ትንሽ ይከብዳል። አንድ የፍቅር ጓደኛ ማለት የፍቅር ስላችሁ ወይም የትዳር ማለት ነው። መቼም የፍቅር ጓደኛ የሌለ የለም። አንድም ደግሞ የትዳር ቢሆን ይመረጣል። ያው እዚህ ሀገር ላይ ትንሽ ያው ትዳር የለም ታውቃላችሁ። በውጭ ሀገር ስንኖር ብዙ ነገሮች ገጠመኞች አሉ። ትዳር ላይ ስትገቢ ትዳር ብለሽ ስትይዥና በኋላ ይፈርሳል እና ብዙ ልጆች አሉና ዞሮ ዞሮ ማለት ነው ያ እንዳለ ሆኖ ያ ስለ ሌላ ቀን በሌላ ቀን ርዕስ ይዤ እመጣለሁ ማለት ነው። ስለ ትዳር በትዳር በኩል ማለት ነው። እና ስለ እኛ ዛሬ ስለ ጓደኝነት ነው እያወራን ያለ ነው። እና ለጓደኛሽ ታማኝ ሆነሽ ኑሪላት በማለት ነው ርዕሱ የምንወያይበት ማለት ነው። አብረሻሽ ለምትኖሪያ ጓደኛሽ ማለት ነው። እና ጓደኛሞች ተጣልታችሁ ሊሆን ይችላል። አንድ ቀን የሆነ ጓደኛ ያኔ የሆነ ጓደኛ ታመጫለሽ፣ ሌላ ልትተዋውቂ ትችያለሽ። ግን በጣም አብረሻት የነበርሻትን ጓደኛ ተጣልታችኋል፣ ተከፋፍታችኋል። እሷ ጋር ሄደሽ በጣም ወዳ ጓደኛ የነበረች እና እንደዚህ እንደዚህ ሆነናል ብለሽ ልታወሪያት ትችያለሽ። የተወሰነ ሚስጥር ልታወሪያት ትችያለሽ። በቃ እኔ ወዳት ነበረ፣ በዚህ በዚህ ተነጋግረናል ምናምን ብለሽ ታወያያታለሽ። ምንድን ነው የምትልሽ? እንደዚህ ነበረች እንዴ እሷንስ ታያት በቃ ብላ ነው የምትልሽ እንጂ የኔት አስታርቃችኋለሁ ብላ የምትል የለችም ዛሬ። ስለዚህ እኛው በቃ በራሳችን ጊዜ ካልታረቀን፣ በራሳችን ካልተወያየንበት በነገሮቹ የሚያስታርቀን ሰው የለም። ደግሞ ዋናው ነገር የይቅርታ ልብ ይኖራችሁ። የይቅርታ ልብ ካለ ከባልሽም ጋር ይሁን፣ ከፍቅረኛሽም ጋር ይሁን፣ ከጓደኛሽም ጋር ይሁን መኖር ትችያለሽ። በቃ የይቅርታ ልብ በማንኛውም ቦታ ከቤተሰብም ጋር ከአሰሪዎቻችን ጋርም ብንሆን የይቅርታ ልብ ካለን እንኖራለን። ህይወታችን ይቀጥላል። በቃ መኖር ይቀጥላል እያልን ህይወታችንን እናጣፍጠዋለን ማለት ነው አብረን ሆነን። እና ለምትወደው ጓደኛክ ታማኝ ሆንለት። ወንድም ሆንክ ሴትም ሆንሽ ለምትወጃ ጓደኛሽ ታማኝ ሆነሽ ሚስጥር ደባቂ ሆነሽ ኖሪላት። ለእሷ ሸር ለእሷ አደናቃፊ ነገር አትፈልጊላት። እሷ ሸረኛ፣ እሷ ንጹህ ከሆነች እርግጠኛ ነኝ ምንም ብታጥምጅባት፣ ምንም ወጥመድ ብታረጊባት ምንም አትወድቅም፣ ምንም አትሆንም። ላንቺ ግን መጥፎ ነው። ምንም እንደሚገጥምሽ አታቂምና ጥሩ ልጅ ሆነሽ ብትኖሪ ይመረጣል ማለት ነው። ሀሳቤን ተወደዳችሁት እንግዲህ ያው like፣ comment፣ subscribe አድርጉ፣ share ም አድርጉ። አመሰግናለሁ። ድጋሚ እስከምንገናኝ ቸር ሰንብቱ፣ ቸር እንቆይ።